ጤና ይስጥልን። የተለያዩ መረጃዎችን በሰዓት ይዤ ቀርቤያለሁ። ከሀገር ውስጥ ወደ ውጭ የተለያዩ ምርቶችን የሚልኩ ነጋዴዎች ሊታገዱ መሆኑ ተሰምቷል። የኢትዮጵያ አየር መንገድም በርካታ አውሮፕላኖች እንደዘገዩበት ተሰምቷል። በሌላ ዜና የኢትዮጵያ መንግስት ሰሞኑን ባንዣበበው በሶማሊያ ጉዳይም አጠር ኮስተር ያለ መግለጫ በዛሬው ዕለት አውጥቷል። የመረጃ ምንጮቻችን ሸገር ኤፍኤም እንዲሁም ዋዜማ ሬዲዮ ሲሆኑ ሌሎች የውስጥ መረጃዎችን በማካተት ሰብሰብ አድርገን እንደሚከተለው አጠር አድርገንም አቅርበናል። አብራችሁን ቆዩ። ጤና ይስጥልን። ዝርዝር መረጃዎችን አንድ ባንድ እንነግራችኋለን። ቀዳሚ ያደረግነው የዛሬው መረጃችን ደግሞ በግል ፋብሪካዎች ወይም ኢንዱስትሪዎች ተቀጥረው የሚሰሩ ሰራተኞች የደሞዝ ሁኔታ ካልተስተካከለ አምራቾች ወደ ተለያዩ የዓለም ሀገራት ምርቶቻቸውን መላክ የማይችሉበት ሁኔታ ሊፈጠር ይችላል ነው የተባለው። ከእነዚህ መሀል የተጠቀሱት እንግዲህ የአበባ፣ የፍራፍሬና አትክልት አምራች ኩባንያዎች ለሰራተኞቻቸው ዝቅተኛ የደሞዝ ወለል ካልወሰኑ ምርታቸውን ወደ አውሮፓ ሕብረት ገበያ ለመላክም መሰናክል ሊገጥማቸው እንደሚችል እንግዲህ ሰሞኑን ፌርትሬድ የተባለ ዓለም አቀፍ ድርጅት በጉዳዩ ዙሪያም አዲስ አበባ ውስጥ ባዘጋጀው ምክክር ላይ እንደገለጠ ሪፖርተር ዘግቧል። መንግስት የሰራተኞች የዝቅተኛ ደሞዝ ወለል የሚወስን ሕግ እንዲያወጣ ድርጅቱ ግፊት እያደረገ መሆኑን መግለጹን ዘገባውም አመላክቷል። ጠቅላይ ሚኒስትር አብይ ዝቅተኛ የደሞዝ ወለል የሚወስን ቦርድ እንዲቋቋም ከጥቂት ወራት በፊት መመሪያ የሰጡ ቢሆንም ቦርዱ ግን እስካሁንም አልተቋቋመም። ሆኖም በአበባ ፍራፍሬና አትክልት አምራች ዘርፍ ለተቀጠሩ ሰራተኞች ተመጣጣኝ ዝቅተኛ የደሞዝ ወለል ካልተወሰነላቸው የአውሮፓ ሀገራት አበባ፣ ፍራፍሬና አትክልት ምርቶች ላይ እገዳ ሊጥል ይችላል ሲልም ድርጅቱ አስጠንቅቋል ነው የተባለው። ወደ ቀጣዩ መረጃ ስናመራ እንግዲህ በዓለማችን ታዋቂ የሆነው እንዲሁም በርካታ ሽልማቶችን እያሸነፈ እያገኘ ያለው እንዲሁም የተለያዩ ችግሮችንም በመጋፈጥ እጅግ በጣም ስመጥር የሆነው የኢትዮጵያ አየር መንገድ በርካታ የሚባሉ የግሉ የሆኑ አውሮፕላኖች ያሉት እንዲሁም በሀገር ውስጥም በቂ የሚባል ፍሰቶችን በማከናወን ይገኛል። ታዲያ ይህ የኢትዮጵያ አየር መንገድ ያዘዛቸው አዳዲስ ቦይንግ አውሮፕላኖች መዘግየታቸውን ተከትሎ አውሮፕላን መከራየት መጀመሩም ብሉምበርግ ዘግቧል። አየር መንገዱ ከሚያዝያ ጀምሮ ቦይንግ 737 ማክስ የመንገደኞችና ቦይንግ 777 የጭነት አውሮፕላኖችን ለመረከብ ሲጠባበቅ መቆየቱንና ሆኖም ቦይንግ ማክስ አውሮፕላኖችን የሚያስረክብበት ጊዜ እንዳልገለጠ የአየር መንገድ ዋና ስራ አስፈጻሚ መስፍን ጣሰው መናገራቸውን ዘገባው አመላክቷል። አየር መንገዱም 11 ቦይንግ 787 ድሪም ላይነር እና 20 ቦይንግ 737 ማክስ አዳዲስ አውሮፕላኖችን ማዘዙ ይታወሳል። አየር መንገዱ በቀጣዩ ዓመትም 16 አውሮፕላኖችን እንደሚረከብ የገለጹት መስፍን ከቀጣዩ ጥቅምት እስከ መጋቢት 4 A350 አውሮፕላኖችን ከኤርባስ ይረከባል ማለታቸውም ዘገባውም ጠቅሷል። ወደ ቀጣዩ መረጃ ስናመራ እንግዲህ በሀገራችን ውስጥ መንግስት አደረግኩት ባለው የኢኮኖሚ ሪፎርም ከዚህ ቀደም ለውጭ ባለሀብቶች ዝግ ተደርጎ የነበረውን እንደ ባንክ እንዲሁም የጅምላና የችርቻሮ ንግድ ያሉ ዘርፎችን ክፍት እንደሚያደርግ ማሳወቁ የሚታወስ ነው። ታዲያ የሀገር ውስጥ ነጋዴዎች በመንግስት ካልተደገፉም የኢትዮጵያን ገበያ በቅርቡ ይቀላቀላሉ ከተባሉት የውጭ ሀገራት ነጋዴዎች ጋር መወዳደር እንደሚከብዳቸው ተነግሯል። ይህን ተከትሎም በሀገር ውስጥ ያሉ ነጋዴዎች በተለያዩ መንገዶችም ስጋታቸውን እስካሁን ሲገልጹም ቆይተዋል። አሁንም በመግለጽ ላይ በመሆናቸው እንግዲህ ተስተውሏል። ታዲያ በዚህም የሀገር ውስጥ የንግድ ዘርፍ ችግሮችና መፍትሄውን አስመልክቶ የንግድና ቀጣናዊ ትስስር ሚኒስቴር ባዘጋጀው የውይይት መድረክ ይኸው ሀሳብም በሰፊው ተነስቷል። ነጋዴዎቹ እንደሚሉት ቀድሞንም ቢሆን በቴክኖሎጂም ይሁን በአሰራር ስርዓት ያልዳበረም ለደላሎች የተመቸ የንግድ ሰንሰለት ያለበት በመሆኑም ሌላውም ተዳምሮ ከውጭ ከሚመጡ ጋር መወዳደር ለእኛም እጅግ በጣም ከባድ ነው በማለት ላይ ናቸው።
በንግዱ ዘርፍም ተሰማርተው የሚገኙትና የቢዝነስ አማካሪው አቶ ዘመዴነህ ንጋቱ ከውጭ ለሚመጡ ነጋዴዎች በሩ ሲከፈት ጥንቃቄ ያስፈልጋል፣ እንዲሁም የሀገር ውስጥ ነጋዴው ውድድሩን ላይቋቋምም ይችላል ብለዋል። ውድድሩን ሚዛናዊ ለማድረግ መንግስት የሀገር ውስጥ ነጋዴዎችን ቀድሞ መደገፍ ይገባዋልም የሚሉት አማካሪው ቻይናን በምሳሌነትም ይጠቅሳሉ። አሁን ኢትዮጵያ የጀመረችውን የኢኮኖሚ ሪፎርም ቻይና ከ45 ዓመታት በፊት ነበር የጀመረችው። እነ ህዋዌን የመሰሉ ትልልቅ ኩባንያዎችንም በመንግስት ተደግፈው ነው አሁን ያሉበት ደረጃ ላይ የደረሱትም ብለዋል። የሀገር ውስጥ ንግዱም ለውጭ ዓለም ክፍት ሲደረግ ቴክኖሎጂና የተሻለ የንግድ አሰራርን ማምጣት እንደሚቻልም ተጠቁሟል። ይህ ሲሆን ደግሞ የተሻለ የሚያመርቱ ይበዛሉ። ነጋዴዎች ዋጋን በደቦ ከመወሰን ይልቅ ገበያውን ራሱ ዋጋን ስለሚወስን ሸማቹ ተጠቃሚም ይሆናል ተብሏል። ነጋዴዎቹ መዋሃድ የግድ ይላቸዋል። መንግስት በበኩሉ ለአሰራር የማይመቹ ለቁጥጥርም ተብለው እዚህ እዚያም የሚወጡ መመሪያዎችንም በማስወገድ ነጋዴዎቹን እየደገፈ የሚቆጣጠርበትን አሰራር ሊዘረጋ እንደሚገባ አማካሪው አቶ ዘመዴነህ ንጋቱም ጠቁመዋል። የኢንዱስትሪ ፓርኮች ልማት ኮርፖሬሽን ዋና ስራ አስፈጻሚ ዶክተር ፍስሐ ይታገሱም የሀገር ውስጡን ገበያ ለውጭ ክፍት ማድረግ የማይቀርና አስፈላጊ ነው። ነጋዴዎችን የመደገፍ ስራም ይሰራል። ነገር ግን ወደ ተግባር ሲገባ የተፈራውን ያህል በነጋዴዎች ላይ ጉዳት አያስከትልም ብለዋል። በዛሬው ዕለት እንግዲህ የኢትዮጵያ መንግስት በውጭ ጉዳይ ሚኒስቴር በኩል መግለጫ አውጥቷል። ታዲያ የኢትዮጵያ መንግስትም ሶማሊያ ከውጭ ሀገራት ጋር በመመሳጠር የኢትዮጵያንና የቀጠናውን ሰላም ደህንነት አደጋ ደቅናበታለች። ይህ ሲደረግም ኢትዮጵያ እጇን አጣጥፋ አትቀመጥም የሚል እንግዲህ ጠንካራ ማስጠንቀቂያ መልእክትም በዛሬው ዕለት ነው የወጣው። መልእክቱም አንድ ባንድ ይህን ይላል። በሶማሊያ የአፍሪካ ህብረት የሽግግር ተልዕኮም በቀጣይ የሚኖረው አዲስ የሰላም ተልዕኮ አወቃቀር ሁኔታ በአፍሪካ ቀንድ ቀጠና ላይ አዲስ ስጋት ይዞ መምጣቱ ኢትዮጵያን የሚያሳስብም ሆኗል። የአፍሪካ ህብረትና የተባበሩት መንግስታት ድርጅት ለዚሁ አዲስ ሽግግር እየተዘጋጁ ባሉበት ወቅት ቀጠናው ሊተነበይ ወደማይቻል ፈተና ውስጥም እየገባ ይገኛል። በዚህ ላይም ቀደም ሲል ኢትዮጵያን ጨምሮ በሶማሊያ የአፍሪካ ህብረት ተልዕኮ ውስጥ ወታደር ያዋጡ አገሮች ተደጋጋሚ ጥሪዎችና አስተያየቶች ትኩረትም አልተሰጣቸውም። የመከላከያ ሰራዊታችንን መልካም ስምና ዝና እንዲሁም መስዋዕትነት የሚያጠለሹ ተከታታይ መግለጫዎች ሲወጡ ኢትዮጵያ በዝምታ እንድታልፍም ከአንዳንድ ወገኖች በኩል ፍላጎት መኖሩም ይታያል። ሌሎች ተዋናዮች የአፍሪካ ቀንድ ክልልን ለማተራመስ እርምጃ ሲወስዱ ኢትዮጵያ በዝምታም አትመለከትም። ይህም በመሆኑ በቀጠናው የብሔራዊ ደህንነቷን አደጋ ላይ ሊጥል የሚችል ሁኔታዎች ሁሉም በንቃትም እየተከታተለች ትገኛለች ይላል መግለጫው። ኢትዮጵያ ለሶማሊያና ለአካባቢው ሰላም እንዲሁም ጸጥታ መስፈን ለጋራ እድገትና በክልሉ ላሉ ህዝቡ መካከል ያለውን የጠበቀ የእርስ በርስ ትስስር ይበልጥ እንዲጎለብት ያላለሰለሰ ጥረትም ስታደርግ ቆይታለች። ኢትዮጵያ ከሶማሊያ መንግስት ጋር ያለውን ወቅታዊ አለመግባባት ለመፍታት እንዲያስችል በተዘጋጁ የውይይት መድረኮች ላይም በንቃት ተሳትፎ አድርጋለች። በእነዚህ ንግግሮችም ተጨባጭ ውጤቶችም ታይተዋል። የሶማሊያ መንግስትም እነዚህን ሰላም ለማስፈን የሚደረጉ ጥረቶችን ከማጠናከር ይልቅ ቀጠናውን ለማተራመስ ከሚሹ የውጭ ኃይሎች ጋር እየሰራም ይገኛል የሚለው። በሶማሊያ ለማሰማራት የታቀደውን አዲስ የሰላም ተልዕኮ የማዘጋጀት እና የመፍቀድ ኃላፊነት ያለባቸው አካላት ሁሉ በቀጠናው የሚገኘውን ቀደም ሲል ወታደር አዋጪ የሆኑ አገራትም ተገቢ የሆኑ ስጋቶች ሁሉ ትኩረት ሊሰጡ ይገባል። ለአጭር ጊዜ ፍላጎታቸውና ከንቱ ዓላማቸው ሲሉ በክልሉ ውጥረትን ለማስቀጠል የሚሞክሩ ኃይሎች እኩይ ተግባራቸውን የሚያስከትሏቸውን መዘዞችም መሸከም ይኖርባቸዋል። ቀደም ሲል አህጉራዊና ዓለም አቀፋዊ አሸባሪ ቡድኖች ላይ የተገኘውን አበረታች ውጤት አደጋ ላይ የሚጥሉና የሚቀለብሱ ድርጊቶች ኢትዮጵያም አትታገስም። ኢትዮጵያ ልዩነቶችን በሰላማዊ መንገድ ለመፍታትና ከሶማሊያ ሕዝብና ከዓለም አቀፍ ማህበረሰብ ጋር በመሆን በቀጠናው ሰላምና መረጋጋት ላይ የሚደርሱ አደጋዎችን ለመከላከል አሁንም ቁርጠኛ አቋም አላት ተብሏል በመግለጫው። የዛሬው መረጃችን ይመስል ነበር። አብራችን ለቆያችሁ ከልብ እናመሰግናለን። አብዝተን እንጸልይ፣ ተስፋ እናንጣ። ሀገራችን ኢትዮጵያን ሰላም ያድርግልን። መልካም ጊዜ።